የዋጋ ንረትና የአገልግሎት ክፍያን ከጀመረው የሽምጥ ግልቢያ የሚገታው ልጓም የተገኘ አይመስልም። በተቃራኒው የዜጎች የዕለት ገቢ በተቸከለበት ጸንቷል። ባለፉት 6 ወራት የኢትዮጵያ ብር የመግዛት አቅሙ በ2 እጥፍ ወደ ታች ወርዷል። የሰዎችም የመግዛት አቅም ከዕለት ወደ ዕለት እየተንሸራተተ መሆኑን የምጣኔ ሀብት ባለሙያዎች አሃዛዊ መረጃዎችን በመጥቀስ ያስረዳሉ። በዚህ ላይ በያዝነው ሳምንት ደግሞ ለኢትዮጵያ ኢኮኖሚም ምርትም ሆነ ሰው መንቀሳቀስ መሰረት የሆነው ነዳጅ ጭማሪ ተደርጎበታል። ወትሮንም የመግዛት አቅሙ ወርዷል፣ የኑሮ ጫናው በርትቶበታል ለሚባለው የቋሚ ገቢ ባለቤት ለሆነው ይህ በነዳጅ ዋጋ ላይ የተደረገው ጭማሪ ተጽዕኖ እስከየት ይሆን? የምጣኔ ሀብት ባለሙያውና የባሮ ዴሞክራሲያዊ ፓርቲን ወክለው የፓርላማ አባል የሆኑት ዶክተር መብራቱ ማሴቦ በነዳጅ ላይ የሙጥኝ ላለው የሀገሪቱ መጓጓዣ የተደረገው ጭማሪ ከፍተኛ ጫና ያሳድራል ይላሉ። የዋጋ ንረት ባለበትና ብዙ መንግስታዊ አገልግሎቶች ዋጋቸው በጨመረበት በዚህ ወቅት በነዳጅ ላይ የተደረገው ጭማሪ የዋጋ ንረቱን ሊያባብሰው እንደሚችል አስረድተዋል።
ይሄ ነገር ኑሮ ውድነቱንም ያባብሳል የሚል እምነት አለኝ። አነስተኛ ገቢ ያላቸው የማህበረሰብ ክፍሎችንም ጭምር የመኖር ዋስትና ራሱ ጥያቄ ውስጥ የሚከት ነው። ኢኮኖሚው ላይ inflation ንም ሊያባብስ ሊያመጣ ይችላል የሚል የሚያየው ያው ለነዳጅ የሚያወጣውን ድጎማ እየቀነሰ እየቀነሰ ለመሄድና ከዕዳ ራሱን ለማውጣት ነው እያሰበ ያለው። ነገር ግን የማህበረሰቡም የኑሮ ሁኔታ፣ የገቢ መጠን፣ የዋጋዎች ንረት እነዛን ነገሮች ታሳቢ ያደረገ ጭማሪ መደረግ አለበት ባይ ነኝ። አይጨምርም፣ በየሶስት ወሩ አይጨምርም። ነዳጅ ጨመረ ማለት አይጨምር ነገር የለም። በሀገራችን ውስጥ እንደምታውቀው ሁሉም ነገር ነው የሚጨምረውና effect ኡ በጣም multifaceted ነው። አንድ unidirectional ብቻ ሳይሆን ሁሉም ነገር ነው የሚጨምረው። እሱም በደንብ ማየት ነበረባቸው። አገሪቱ በ macro economic reform ኡ ራሱ inflation ኑ ይሄ ምንድነው exchange rate ኡ ራሱ የፈጠረው ችግር አለ። ብር የመግዛት አቅሙ በጣም ላሽቋል፣ አሁን ደክሟል። በዚህ ሰዓት ደግሞ እንደገና ነዳጅም ደግሞ ስትጨምርበት exchange rate effect ኡ አለ፣ የነዳጅ effect ኡ አለ፣ የኑሮ ውድነቱ አለ፣ የአቅርቦት እጥረቱ አለ። እነዚህ ሁላ ተደማምረው አጠቃላይ ኢኮኖሚውን እንዲያጎዱት ትልቅ ስጋት አለኝ ማለት ነው።
በእርግጥ መንግስት ኢትዮጵያ አሁንም ቢሆን ከምስራቅ አፍሪካ ሀገራት በርካሽ ነዳጅን የምታቀርብ ሀገር መሆኗን ተናግሯል። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ከሰሞኑ በማህበራዊ ትስስር ገጻቸው ላይ በጻፉት ጽሁፍ በኢትዮጵያ አሁን ያለው የነዳጅ ዋጋ ከዓለም አቀፍ አማካኝ የነዳጅ የመሸጫ ዋጋ የ35% ቅናሽ ያለው መሆኑን ጠቁሟል። የነዳጅ ዋጋ መጨመር ለዋጋ ንረቱ ምክንያት ሊሆን ይችላል የሚሉት ሌላኛው የምጣኔ ሀብት ባለሙያ ዶክተር ቆስጠንጢኖስ በርሄ ተስፋ ናቸው። መንግስት የነዳጅ ተጠቃሚዎች የመክፈል ችሎታ አላቸው ብሎ ይሆናል፣ ነገር ግን ተጽዕኖ ሄዶ ሄዶ መጨረሻ ላይ የሚያርፈው በሸማቹ ላይ እንደሆነ አስረድተዋል። ነገር ግን መንግስት አሁን ባለው አቅም ድጎማውን ልቀጥል ካለ ረዥም ጉዞ እንደማያስኬደው የሚናገሩት ዶክተር ቆስጠንጢኖስ በርሄ ተስፋ ረዥም ጉዞ ሊሂድ ቢል እንኳን በሌሎች የልማት ስራዎቹ ላይ ተጽዕኖ ማሳደሩ እንደማይቀር አስረድተዋል።
አንዱ ሀገር የምናውቀው ኬንያ ወደ $1.6 መሰለኝ አንድ ሊትር ዋጋ የሚሸጠው። ስለዚህ ሞያሌ አካባቢ ያሉ ማደያዎች ኬንያ ወስደው ቢሸጡት እዚህ መንግስት የሚደጉመውን እነሱ ብዙ ትርፍ ሊያተርፉበት ይችላሉ እና አገር ውስጥ ከሚሸጡት በዚህ አሁን መንግስት በወሰነው ዋጋ ወደ ውጭ መውሰድ ይሻላል። ብዙ ሰዎች ሶማሌላንድ የሚኖሩ ሰዎች የሚነግሩኝ ሶማሌላንድ በአጠቃላይ ነዳጇን ከኢትዮጵያ በኮንትሮባንድ የምትወስደው ነው የሚባለው። ስለዚህ ይህንንም ለማስቀረት አንዱ ጥቅም ይኖረዋል ብዬ አስባለሁ። በሌላ በኩል ግን የነዳጅ ዋጋ መጨመር በኢኮኖሚ ላይ ከፍተኛ ጫና ነው የሚጨምረው። ሁለተኛ አንዳንድ በነዳጅ የሚጠቀሙ ሴክተሮች እነሱም ራሳቸው ብዙ ጫና ሊደርስባቸው ይችላል። ምክንያቱም ዋጋ እንዳይጨምሩ ምናልባትም በጨመሩት ዋጋ ላይ ሰው ላይገዛቸው ይችላል አገልግሎታቸውን። ምክንያቱም ሰዎች መክፈል ሲያቅታቸው ሸማቾች አንዳንድ ነገር መተው ነው የሚጀምሩት እና የራሳቸውን consumption እየቀነሱ ነው የሚሄዱት። ስለዚህ በአጠቃላይ ኢኮኖሚ ላይ ከፍተኛ ተጽዕኖ ይኖረዋል ብዬ ነው የምገምተው።
የምጣኔ ሀብት ባለሙያው አቶ ክቡር ገናም በአግባቡና በጥንቃቄ የነዳጅ ጉዳይ ካልተያዘ ጫናው በአነስተኛና ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎች ላይ የበረታ እንደሚሆን ያስረዳሉ። የነበረው ድጎማ እየተነሳ ሲሄድ የሚጎዳ የህብረተሰብ ክፍል መኖሩ አይቀርም የሚሉት ባለሙያው ድጎማው ከተነሳ ደግሞ ለድጎማው የሚውለው ገንዘብ ምን ላይ ሊውል ነው፣ የት ሊገባ ነው የሚለውን መጠየቅ ተገቢ እንደሆነ ጠቁሟል።
በድጎማ ለረጅም ጊዜ መሄድ የሚችል መንግስት ጠንካራ እና በየጊዜውም አቅሙ እየጨመረ የሚሄድ መንግስት መሆን መቻል አለበት። ለሰው ግራ የሚያጋባው ሀገራችን ዓለም ላይ ካሉ በፍጥነት እያደጉ ከሚገኙ ሀገራት አንዱ ነው ተብሎ፣ በሌላ በኩል ደግሞ አይ እያደግንም ቢሆን እንዲህ አይነት ድጎማ ለማድረግ አንችልም የሚለው ብዙም ሰው ግራ ሳያጋባ አይቀርም። የትኛው ነው እያደግን ነው ያለ ነው? እንግዲህ አንድ አሃዝ የተመረጠው አሃዝ ለማሳደግ እንደምናድግ የሚያሳይ GDP የሚባለው ነው። በሌላ በኩል ደግሞ ሌሎች አሃዞች ደግሞ ስንወስድ በትምህርት፣ በጤና፣ በቀን ተቀን ኑሮ የሰው ህዝቡ በአጠቃላይ ህዝቡ እየተጎዳ እና በየጊዜው አቅሙ እየደከመ የሚያሳይ ደግሞ መረጃዎችም አሉ። ለብዙ ሰው ግራ የሚጋባ ሆኖ የታየው ምንድነው? በአንድ በኩል እድገት አለ፣ በሌላ በኩል ደግሞ ድጎማ ይነሳል።
ዶክተር መብራቱ አሁን የሚደረጉ ጭማሪዎች በርካታ ችግሮች ባሉበት ወቅት ስለሆነ ተጽዕኖው ከፍተኛ እንደሆነ ያስረዳሉ።
ከ9,000 ብር ገቢ በታች የሚያገኘው በሙሉ under absolute poverty ነው ያለው እና even መንግስት ሰራተኛው ራሱ በድህነት ውስጥ መሆኑን ደግሞ ያሳያል። ከዛም አልፎ ስራ አጥ ወጣት የበዛበት ወቅት ነው። የትምህርት ጥራቱ እጅግ በጣም የወረደበት ወቅት ነው። ፖለቲካችን በጣም ያልተረጋጋበት ወቅት ነው። ሁሉም በቃ በጉልበት ልምጣ የሚልበት ዘመን ላይ ነው ያለነው እና ይሄ በሆነበት ሁኔታ፣ የምርት መጠን ማሳደግ ባልቻልንበት ሁኔታ፣ በእርዳታና በብድር እያለን እንዴት አድርገን ነው ይህንን afford ማድረግ እንዴት ይቻላል የሚለው ለእኔ ራሱ ጥያቄ። በፍጹም በዚህ ሰዓት ላይ እኔ ነዳጅ ዋጋ ይጨምራል ብዬ አልጠበቅኩም። Expect አላረኩም። ቢያንስ ባለፈው የ macroeconomic reform ኡን effect ትንሽ ማየት ነበረብን። ቢያንስ foreign exchange rate ኡ በጣም ከፍ ስላለ፣ የብር መግዛት አቅም ስለቀነሰ ቢያንስ የተወሰነ ጊዜ እስኪረጋጋ ድረስ፣ አሁን ያለው economic ውዥንብር stable እስኪሆን ድረስ ቢያንስ መጠበቅ ነበረባቸው። መንግስት ዋጋ መክፈል ነበረበት።
በነዳጅ ላይ የተደረገው ጭማሪ ከፍተኛ ጫና በማህበረሰቡ ላይ ከማሳደሩ በፊት ምን ይደረግ ለሚለውም አቶ ክብሩ ገና ይህን ምክር ሀሳብ ለግሰዋል።
አብዛኛው ህዝብ የትራንስፖርት ችግር ስላለበት እንዴት ነው የህዝብ ትራንስፖርት ሁኔታን የምናሻሽለው? የከተማ ውስጥ አዲስ አበባ ውስጥ ባቡር አለ። ያንን ባቡር እንዴት ነው የምናስፋፋው? ገጠር ውስጥ ደግሞ ቢሆን እንዴት ነው የገጠር ትራንስፖርት ሊሻሻል የሚችለው የሚባለው ለሱ መፍትሄ መፈለግ ወይ እንዴት አይነት ድጎማ በተለይ ለተወሰኑ የህብረተሰብ አካላት ተመርጠው የሚገለገሉባቸው አገልግሎቶች እንዴት ሊደጎሙ ይችላሉ የሚባል ሁኔታ ሊታሰብ ይገባዋል። ከዚህ ሌላ መንግስት ይህንን ድጎማ ስላነሳ ከዛ የሚነሳው የሚመጣው ገንዘብ ለልማት እንዴት ነው የሚውለው የሚለው ሌላው አነጋጋሪ ነው። ልማቱም አንዳንድ ቦታ ተጀምሮ ከሆነ ያንን የሚጠናከርበት።
አሁን ያለውን የዋጋ ንረት የነዳጅ ጭማሪው ይብሱን እንዳያከፋው ጥንቃቄ ያስፈልጋል ሲሉ ያነጋገርናቸው የምጣኔ ሀብት ባለሙያዎች ተናግረዋል። ወደ ሀገር ውስጥ የሚገባውን በሀገር ውስጥ የሚመረተው ምርት የሚንቀሳቀሰው በነዳጅ ስለሆነ በነዳጅ ዋጋ ላይ የሚደረጉ ማሻሻያዎችም ሆኑ ጭማሪዎች በጥንቃቄና ጥናት ላይ የተመሰረቱ ሊሆኑ እንደሚገቡ ባለሙያዎቹ አስረድተዋል።